ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ቤተሰብ ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። የሚያስተምር እኛን ይጠቅመናል ወይም ደግሞ ያስተምረናል ያልኩት ቪዲዮ ዛሬ ይዤላችሁ መጥቻለሁ ማለት ነው። ግን እናንተ subscribe በማድረግ ቤተሰብ ሁኑ ማለት ነው። እና ዛሬ የመጣሁት በዋንትያና በፍቅረኛዋ ነው ማለት ነው። እነሱ ላይ እስኪ ትላንትና እንግዲህ ሚዲያ ላይ ቀርቦ እኔና እሷ ተለያይተናል ምናምን ብሎ ሲያወራ ነበር ማለት ነው። እኔ ከመቼ ራሱ ፍቅራቸው እንዳጣጣሙት በጣም ግራ ይገባኛል። ማለት እኛ ሀገር በጣም ተለምዷል እንደዚህ አይነት ነገር ማለት ነው። በጣም ነው የሚገርመው የምር። እኔ እኮ ከእነሱ አሁን ምን እንደምንማር ነው ግራ የገባኝ። ማለት ምንድን ነው ሊያስተምሩን የፈለጉት? መለያየት ነው ወይስ ምንድን ነው? በጣም ነው ግራ የሚገባው። እና አንዳንዴ የኛ ሀገር ዩቲዩበሮች ማለት ነው ይመስለኛል ለመፈመስ ብለው ምናምን couple ሆነው ይመጣሉ። ከዛ በኋላ 3 ወር 4 ወር ምናምን ቁጭ ብለው መነጋገሪያ የሆኑና ከዛ በኋላ በቃ ተለያይተናል፣ በዚህ ምናምን አልተስማማንም ብለው ይመጣሉ ማለት ነው። እኔ ችግር የለውም ግን እንደዛ normal መጥተው በእምነት በምን ባይመጡ ደስ ይለኛል። እና እኔ ከዚህ በፊትም ማለት ነው አላመንኩም፣ ማለት ፍቅረኛሞች ነው ምናምን ብለው ሲመጡ አላመንኩም ነበር እውነት ለመናገር ማለት ነው። እኔ መቼም አላምንም። በተለይ የኛ ሀገር የሚሰሩት ዩቲዩበሮች መቼም አላምናቸውም፣ እውነት እንኳን ቢሰሩ ማለት ነው። እኔ እማምናቸው አሉ፣ ስለ ሀገር የሚያቀርቡ ሰዎች ጥሩ ጥሩ ነገር ሚዲያ፣ ትላልቅ ሚዲያ በጣም እከታተላለሁ። ግን እንደዚህ ማለት እንደ ፍቅረኛሞች ሆነው የሚመጡት አንድም ቀን አምኜ አላቅም ማለት ነው። እና ግን እኔ በጣም የገረመኝ ነገር ከዚህ በፊት ልጁ ሲጠየቅ ነበር፣ እሷም ስትጠየቅ ነበር። የተለያየ ሃይማኖት ናችሁ እናንተ እንዴት ልትጋቡ ትችላላችሁ ተብሎ የብዙ ሰው ጥያቄ ነበር እውነት ለመናገር። እኔም ደግሞ ግን አላመንኩም። እውነት እንኳን ቢሆን እነዚህ ልጆች እንዴት ነው የሚሆኑት ምናምን ብዬ አስቤ ነበር። እሱም ተጠይቆ እንግዲህ ያው ሁሉም በራሱ ሃይማኖት መኖር ይችላል ብለው ነበር። እውነት ለመናገር እሷም ብላለች፣ እሱም በራሱ እኔም በራሴ ብለው ነበር። የመጀመሪያ ፍቅር ጊዜ ማለት ነው። እንግዲህ ቤተሰብ ፍቅር የሰው ፍቅር ያልቃል፣ የማያልቀው የፈጣሪ ብቻ ነው በነገራችን ላይ ማለት ነው። አትሳሳቱ ማለት ፍቅር ላይ ስትሆኑ ምንም ነገር ላይታያችሁ ይችላል። ግን የፍቅሩ ባለቤት መረሳት የለበትም። እሱ ሲፈቅድ ነው ሁሉንም ነገር የሚሆነው ማለት ነው። ደግሞ ብዙም እኮ አራቁም። በቅርቡ እኔ በጣም የሚገርመኝ አባይ ቲቪ ላይ ቀርበው ነበር። በጣም ነው መወዳት ምናምን ብሎ ሲሰክሰን ነበር። ግን አሁን ደግሞ ትላንትና መጥቶ በቃ ተለያይተናል፣ በእምነት አልተገናኘንም፣ እሷም የራሷ እምነት ትወዳለች። እኔ በቃ እኔ ተመችቶኛል። እሷም የራሷ እምነት አክብራ ትኑር፣ አንተም የራስህ እምነት አክብረ በራስ እምነት ውስጥ ያለች ሴት ማግባት ነው ያለባችሁ ማለት ነው። ይሄ በተለይ እኛ ሀገር በጣም እየተለመደ መጥቷል። ግን ማንኛውም ሰው ቢሆን እኔ እውነት ለመናገር ዋንትያ ወደ ኦርቶዶክስ እንድትመጣ አልፈልግም። ማለት ሳይገባት እንድትመጣ አልፈልግም። እሱም ሳይገባ ወደዛ እንዲሄድ አልፈልግም። ግን አምነውበት ገብቷት ተረታ መሆን አለበት። እና ለምንድን ነው ማለት ከእምነታችሁ በላይ ፍቅራችሁን የምታስበልጡት? ፍቅርም እሱ ሲፈቅድ ነው ማለት ፈጣሪያችሁ ሲፈቅድ ነው። እውነት ለማናገር ማንኛውም ሰው ቢሆን እኔ እንደኔ ማለት ነው በራሱ እምነት በቃ ሙስሊምም ክርስቲያንም ፕሮቴስታንት ማንም ምንም የተመሳሳይ የሆነ ጋብቻ ቢሆን በጣም ደስ ይላል። እውነት እውነት ሲጀመር ማለት ነው እኔ ሲመጡ ራሱ አላማሩኝም። እንደዛ ሚዲያ ላይ ያዙኝ ልቀቁኝ ሲሉ ይሄ ነገር መጨረሻው አያምርም ብዬ ነበር። እውነት እንኳን ቢሆን ማለት እውነት ፍቅረኛሞች ግን እኔ አላመንኩም። ለምን እኔ ስለማውቃቸው ማለት ነው። በተለይ የኛ ሀገር ዩቲዩበሮች በጣም እንተዋወቃለን እና ግን እኔ በጣም ገርሞኝ ነበር እንደዛ ሲል ምናምን። ዛሬ ደግሞ መጥቶ ምናምን እሺ ይሁን ማለት እምነቱ ስለወደደ ምናምን ተመችቶኛል። ግን ደግሞ ከነሱ ምንድን ነው የምንማረው? ማለት አሁን ምንድን ነው እሷ እንደዚህ በእንደዚህ አላምንም ብላለች ምናምን ብሎ ሚዲያ ላይ መጥቶ ሲያወራ ተገቢ ነው ብዬ አላስብም። ለምን መሰላችሁ? በእነሱ ስበብ በጣም ሁሉም የራሱ ሃይማኖት ነው እንትን እያለ መሰዳደብ ይጀምራል ማለት ነው። ኦርቶዶክስም ፕሮቴስታንቶቹም አንቺ ልክ ነሽ፣ አንተ ልክ ነህ ተባብለው ይሳደባሉ። Comment ላይ እንዴት ከጨለማን ወደ ብርሃን፣ ከብርሃን ወደ ጨለማ ምናምን ብቻ ብዙ ነገር ነው የሚያወሩት። በእነሱ ስበብ እምነታችን እየተሰደበ ነው ማለት ነው። እምነታችን እኛ እንዲሰደብ እኔ አልፈልግም። እውነት ለመናገር የማንም እምነት እንዲነካም አልፈልግም፣ የራሴም እንዲነኩብኝ አልፈልግም። ግን እነሱ ባመጡት ስበብ፣ እነሱ ባደረጉት ነገር እምነት ላይ እንደዚህ አይነት ነገር እንትን ማለታቸው በጣም ነው የሚያሳፍረው። እውነት አሁን ከእነሱ ምንድን ነው? እሺ እውነት አሁን ይሄ ምን ያስተምራል? ሲጀመር እሱ ራሱ ብለዋል ማለት ከተለያየም በኋላ fun እያደረግን ቆይተናል አለ። አስባችሁታል? ሲጀመር እነሱ ለመፈመስ ብለው ነው፣ ለመፈመስ ወይ መነጋገሪያ ለመሆን ብለው ነው። እና እኛ ግን commentator ኦች ወይም ደግሞ ሀሳብ የምንሰጡ ሰዎች ጥንቃቄ ማድረግ አለብን። ለምን እነሱ ወደው በመጀመሪያ ተስማምተው አይደል አብረው የሆኑት? ሲለያዩም እኛ በእነሱ መሀል መግባት አንችልም። በቃ እሱም የወደደውን መከተል ይችላል፣ እሷም እንደዛው። ግን በእነሱ ስበብ እምነታችን መሰደብ፣ መሰዳደብ፣ መነቋቀር ይቅርብን ማለት ነው። እና ኧረ በስመ አብ፣ ኧረ ፍቺ በዛ። እውነት እውነት አሁን እናንተ ተፋቅራችሁ ነው? እውነት እስኪ እውነት ይወራ ከተባለ እንዴት ሰው ፍቅሩ ሳያጣጥም በ3 ወር ተለያየን ብሎ ይመጣል? ኧረ ተው ግን ተው። በቃ አሪፍ ቢዝነስ ከሰራችሁ በኋላ በቃ እንትን ሲላችሁ በቃ እንደዚህ ተለያይተናል ብላችሁ ምናምን ትመጣላችሁ ማለት ነው። ግን ይሁን እንግዲህ የእኛ ህዝብ ደግሞ ምስኪን ነው፣ ያምናል እኮ አሁን ያምናል እንደዚህ ተለያይተናል። እኔ እውነቴን ነው የምላችሁ፣ እኔ አላምንም፣ የምሬን ነው። በቃ ለምን እንደሆነ ስራቸው በጣም አይዋጥልኝም ማለት ነው። ለምን እንደሆነ አላቅም። So እና ከእነሱ ብዙ መማር እንችላለን። ትንሽ መማር የምንችለው ተመሳሳይ ያልሆነ ህይወት ውስጥ ያለ መግባት አንደኛ። ሲቀጥል ደግሞ ሚዲያ ላይ አፍቅራችሁ ስትመጡ ፍቅረኛችሁ ሚዲያ ላይ ይዛችሁ አትምጡ ማለት የሰው አይን ራሱ ጥሩ አይደለም። እውነት እኔ ብዙ ሰው በቃ ትንሽ ሳይቆይ ተለያየን ምናምን እያሉ ይመጣሉ። ምንድን ነው ችግሩ ነው ወይስ የሰው አይን ነው? ብቻ ግራ ገብቶናል። እኛ ራሱ ስለገረመኝ ነው አሁን እነዚህ ልጆች። ለማንኛውም እሷም ሀሳብ ትሰጣለች ብዬ ነው የማስበው። እሷ already እሱ ጨርሶ ተናግሯል። ከዚህ በኋላ መቀጠል አንችልም ምናምን ትቸኩላለች ልጅቷ። እውነት ለመናገር ልጅ ናት፣ ልጅነቷ አልጨረሰችም። እሷም ቸኩላ ነው እንጂ እዚህ ፍቅር ውስጥ የገባችው። ብዙ ሰው ተይ እያላት ነበር፣ ተይ ትጎጂያለሽ ምናምን እያላት ነበር። ያው ፍቅር እንግዲህ እውር ነው ይባላል። ጀመረችው፣ ብዙም ሳይቆዩ ተለያየን አሉ ማለት ነው። እና ያሳዝናል። አሁን እኛ እንግዲህ ምንድነው እዚህ ላይ የተማርነው? ሰዎች እንዴት ነው በአጭር ጊዜ ተፋቅረው መለያየት እንዴት እንዳለባቸው ተምረናል ማለት ነው። እድሜ ለእኛ ሀገር ዩቲዩበሮች፣ በቃ ተለያየን ምናምን ደግሞ እኮ ምክንያት ነው የሚያመጡት፣ እውነት እንዳይመስላችሁ። ይሄ በእንደዚህ አይነት በቤተሰብ ነው ምናምን በእምነት ነው ምናምን ወሬ ውሸት ነው። እኔ አላምንም ማለት ነው። እና ብቻ ግን ይመቻቸው። ግን እምነት ባታሰድቡ እንደኔ ጥሩ ነው ብዬ ነው የማስበው። ሁልሽም በየራስሽ ሃይማኖት ብታገቢ ነው የሚመከረው፣ ማናችሁም ቢሆን ማለት ነው። እና ቤተሰብ ለቤት አዲስ ከሆናችሁ ግን subscribe፣ like እንዳትረሱ ማለት ነው። ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን ይሁን እያልኩ።